አቦል ዜና ሐምሌ 16 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጋራ መኖሪያ ቤቶች ዕጣ በቅርቡ ሊወጣ ነው። ኦነግ ሸኔ በደቡብ ክልል ነዋሪዎች ላይ ግድያ እየፈጸመ ነው ተባለ። ዩክሬን እና ሩሲያ ስምምነት ተፈራረሙ። የሶማሌ ልዩ ኃይል የአልሸባብ አባላትን እንደከበበ ተነገረ። የጋራ መኖሪያ ቤቶች ዕጣ በቅርቡ ሊወጣ ነው። በቅርቡ የጋራ መኖሪያ ቤቶች ዕጣ እንደሚወጣ የአዲስ አበባ ከንቲባ አዳነች አቤቤ አስታወቁ። ከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ መኖሪያ ቤቶች ዕጣ ባጠረ ጊዜ ውስጥ እንደሚወጣ ተናግረዋል። ይህንን የገለጹት ከትላንት በስቲያ ከኤፍኤም አዲስ 97.1 ራዲዮ ጋር በነበራቸው ቆይታ ነው። ዕጣውን ፈጥነን ለማውጣት ብለን ስህተት ውስጥ አንገባም። አዲስ ሶፍትዌር ነው በሚል በጣም complicated ነገር አድርገን ሰው የማይችለው ነገር አስመስለን ማዘግየትም አንፈልግም ብለዋል። ባለፈው የተጭበረበረው የቤት ዕጣ ከሶፍትዌሩ በትክክል መልማት ጋር ሳይሆን ከለማ በኋላ ጥቅም ፈላጊዎች ለሚፈልጉት ነገር እንደሚጠቅም ማድረጋቸው ነው ችግሩ ብለዋል ከንቲባዋ። ሕግ በማስከበር ሂደት 16 የሚደርሱ ሰራተኞቻቸው በሕግ ቁጥጥር ስር ውለው ፍርድ ቤት መቅረባቸውንና ሂደቱን ከስር ከስር የፌዴራል ፖሊስ መግለጫ እየሰጠ ለሕዝብ እንደሚያሳውቅ ከጣቢያው ጋር በነበራቸው ቆይታ ገልጸዋል። ኦነግ ሸኔ በደቡብ ክልል ነዋሪዎች ላይ ግድያ እየፈጸመ ነው ተባለ። ከኦሮሚያ ክልል ጋር በሚዋሰኑ የደቡብ ክልል አካባቢዎች የኦነግ ሸኔ ታጣቂዎች በየዕለቱ ንጹሐን ነዋሪዎችን እየገደሉ መሆኑ ተገለጸ። ይህንን እውነታ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ለክልሉ ምክር ቤት ጉባኤ መናገራቸውን ነው ኢትዮጵያ ኢንሳይደር የዘገበው። ታጣቂዎቹ ወደ ኮንሶ ዞን ቡርጂና አማሮ ልዩ ወረዳዎች ሰርገው በመግባት በርካታ ሰዎችን እንደገደሉና የልማት ስራዎችን እንዳስተጓጎሉ ርዕሰ መስተዳድሩ ተናግረዋል። አቶ ርስቱ የክልሉ መንግስት የታጣቂዎቹን ተደጋጋሚ ጥቃት ለማስቆም ከኦሮሚያ ክልል ጋር በቅንጅት እየሰራ ነው ማለታቸውም ነው የተሰማው። በአሸባሪነት የተፈረጀው ታጣቂ ቡድኑ ለረዥም ጊዜ በምዕራብ ወለጋ ተወስኖ ነበር። ከቅርብ ጊዜ ወዲህ ግን በምስራቅና ምዕራብ ሸዋ እንዲሁም በአማራ ክልል አዋሳኝ አካባቢዎች ንጹሐንን መጨፍጨፉ አይዘነጋም። ዩክሬንና ሩሲያ ስምምነት ተፈራረሙ። ዩክሬን የእህል ምርቷን በጥቁር ባህር በኩል ወደ ሌሎች ሀገራት መላክ የሚያስችላትን ስምምነት በሩሲያና ዩክሬን መካከል ትላንት በቱርክ ዋና ከተማ ኢስታንቡል ተፈርሟል። ስምምነቱ በዩክሬን ወደቦች ላይ የሚገኝ በሚሊዮኖች ቶን የሚቆጠር የእህል ክምችት ወደ ሌሎች ሀገራት እንዲላክ ያስችላል ተብሏል። ሩሲያና ዩክሬን ስምምነቱን የፈረሙት በቀጥታ ሳይሆን ስምምነቱ እንዲፈረም እያደራደሩ በሚገኙት ቱርክና የተባበሩት መንግስታት ድርጅት በኩል መሆኑ ተገልጿል። ስምምነቱን የሩሲያው መከላከያ ሚኒስትርና የዩክሬኑ የመሠረተ ልማት ሚኒስትር ፈርመውታል። ይህ ስምምነት ለ120 ቀናት የሚቆይ ሲሆን ሁለቱ ሀገራት ከተስማሙ የሚታደስ መሆኑ ተነግሯል። በሩሲያና በዩክሬን መካከል ጦርነት ከተጀመረበት ከየካቲት ወር ጀምሮ በዓለም አቀፍ ደረጃ ያጋጠመው የስንዴ ምርት እጥረት በሚሊዮኖች የሚቆጠሩ ሰዎችን ለረሃብ ስጋት መዳረጉ ይታወቃል። ጦርነቱ በዓለም አቀፍ ደረጃ የእህል ዋጋ እንዲያሻቅብ ምክንያት የሆነ ሲሆን የማብሰያ ጋዝ፣ የምግብ ዘይትና የማዳበሪያ ዋጋ በዓለም አቀፍ ደረጃ ዋጋው የማይቀመስ ሆኗል። የሶማሊያ ልዩ ኃይል የአልሸባብ አባላትን እንደከበበ ተነገረ። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር ወደምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት አድርሶ ነበር። ረቡዕ ዕለት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ጋር ከባድ ግጭት መካሄዱን ነዋሪዎች ለቢቢሲ ገልጸዋል። እስላማዊ ቡድን አልሸባብ ከሶማሊያ ጋር ወደሚዋሰነው የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንደደረሰበት የተነገረ ሲሆን የክልሉ ልዩ ኃይል ታጣቂዎቹን በሀርገሌ ወረዳ ውስጥ በሚገኘው ሁልሁል በተባለ ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ምንጮች ለቢቢሲ ተናግረዋል። ለሁለት ቀናት በዚህ በአልሸባብ እና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውንና ጥቂት የማይባሉ ተሽከርካሪዎች መቃጠላቸው ተገልጿል። ቢቢሲ ሶማልኛ ያነጋገራቸው አንድ የአካባቢው የጸጥታ ባለስልጣን እንዳረጋገጡት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይም ጎልድ ሂል በሚባል ቦታ ላይ ተከበዋል።
ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበርና ወዴት ለማምራት አስበው ጥቃት እንደከፈቱ የታወቀ ነገር የለም። ቢቢሲ ሶማልኛው እንደዘገበው ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤልከሬ ወረዳ ውስጥ በሚገኝ ሄልማዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን አግኝቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።